ሰላም የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ከእንቅልፋችን ስንነሳ ሁላችንም ዘወትር ፊታችንን እንታጠባለን። ለምን ፊታችንን እንታጠባለን? መንቃት ስላለብን አይደለም። መንቃት የሚፈልግ ሰው ፊቱን ሳይሆን እግሩን ነው የሚታጠበው። መጽዳት ስላለብን ነው አይደለም። ለመጽዳት ገላችንን ነው እንጂ ፊታችንን መታጠብ አያሻንም። ቤተ ክርስቲያናችን ምዕመናን ከእንቅልፋቸው ሲነሱ፣ ካህናት ወደ ቤተ መቅደስ ሲገቡ የጸሎት መጽሐፍቶቻችንን ከማንሳታችን በፊት ፊታችንን መታጠብ እንዳለብን ይደነግጉልናል። የጸሎት መጽሐፍቶቻችን ትርጓሜያቸው ላይ ሳንታጠብ እነዚህን መጽሐፍቶች መንካት እንደሌለብን ያስጠነቅቁናል። ለምንድን ነው ፊታችን እንድንታጠብ ቤተ ክርስቲያናችን ያስጠነቀቀችን? 9 ሰዓት ሲሆን ወደ ሁላችንም ቤት የሚመጡ ጸራሞ ደራሞ የሚባሉ ርኩሳን መናፍስቶች አሉ። ለምን 9 ሰዓት ይመጣሉ ቢባል ተርኅወ ሰማይ የሚደረግበት ሰዓት ነው። የእግዚአብሔር ምሕረት ለሰው ልጆች፣ የሰው ልጅ ጸሎት ወደ እግዚአብሔር የሚያደርግበት ሰዓት ነውና ሰውና እግዚአብሔር በጸሎት እንዳይገናኙ፣ እንዳንነቃና እንዳንበረታ በእንቅልፍ ያሳልፉናል። እነዚህ መናፍስቶች ማረፊያቸው የዓይናችን ቆብ ነው። እነዚህ መናፍስቶች በስመ አብ ብንል፣ ዳዊት ብንደግም፣ ውዳሴ ማርያም ብናደርስ እነዚህ መናፍስቶች ጥለውን አይሄዱም። የእነዚህ መናፍስቶች ጠላታቸው ውሃ ነው። ዘፍጥረት 1:2 ላይ የእግዚአብሔርን መንፈስ በውሃ ላይ ሰፍሮ ነበር ይላልና ፊታችንን ስንታጠብ እነዚህን ርኩሳን መናፍስቶች ከፊታችን ላይ እናስወግዳቸዋለን ማለት ነው። አንዳንድ እህቶቻችን ፊታቸውን ከታጠቡ በኋላ እነዚህን ርኩሳን መናፍስት መስታወት ፊት ቆመው shadow በመቀባት ይጠሯቸዋል። Shadow መቀባት የዚህ ርኩስ መንፈስ ተጠቂ መሆን ማለት ነው። እህቶቼ ይህን ልናስተውልና ልንጠነቀቅ ይገባናል። ቤተ ክርስቲያናችን እንድንታጠብ ያደረገችን ነቅተን እንድንውል ወይም ሳንታጠብ ቀናችንን መጀመር ስለማንችል ነው። ጠዋት ከእንቅልፋችን የምንነሳው፣ ስንነሳም ፊታችንን የምንታጠበው ቤተ ክርስቲያናዊ ስርዓት፣ ሃይማኖታዊ ትምህርት ስላለው። የእኛ ቤተ ክርስቲያን ያልሰበከችው፣ የእኛ ቤተ ክርስቲያን ያላስተማረችው፣ እውቀት ነው ብላ ያልተናገረችው፣ ኋላ ሊቃውንት አገኘ ነው ያሉ፣ ዓለም ደረስኩበት ያለችው አንድም ጥበብ የለም። ሐዋርያት በሰሯት በአንዲት ክብርት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን።
ተዋህዶ ሃይማኖትና ኦርቶዶክስ የጌጌረችማ ጻድቃን ሰማዕታት ይታምጡላ አደራነ ረቢ አመስማት።